ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮ ሴንተር ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ የሌለውን ፈላስፋ ፍለጋና ሌሎችም በሚለው በዲያቆን ዳንኤል ክብረት ከታተመው መጽሐፍ ላይ ኑ ኢየሩሳሌም እንሂድ የሚለውን ጽሑፍ እናቀርብላችኋለን። ኑ ኢየሩሳሌም እንሂድ። ዜና ደብረ ሊባኖስ የተሰኘውን በ1590 ዓ.ም. የተጻፈው መጽሐፍ በገዳሙ የተፈጸሙ አስደናቂ የቅዱሳን ታሪኮች ተመዝግቦበታል። ከነዚህም አንዱ ኢየሩሳሌም እንሂድ የሚለው ታሪክ ነው። ታሪኩ የተፈጸመው በእጨጌ ዮሐንስ ከማ ዘመን ወይም ከአፄ ይስሐቅ 1407 እስከ 1423 ዓ.ም እስከ አፄ ዘርዓ ያዕቆብ 1426 እስከ 1469 ዓ.ም የመጀመሪያዎቹ ዓመታት የነበረ የደብረ ሊባኖስ ሰባተኛ አበምኔት ነው። በደብረ ሊባኖስ ውስጥ ስሙ ፍሬብሩክ የተባለ ሰው ነበረ። አንድ ቀንም ወደ አንድ አረጋዊ ዘንድ ደረሰ። ፊቱንም ሻክሮና ወይቦ አገኘው። ያም ወንድም አረጋዊውን ስጋውን እንደዚህ የመነመነበት ምክንያት ጠየቀው። አረጋዊውም በላዬ ላይ ምንም ሕማም የለም፣ ነገር ግን አንድ ነገር ያስጨንቀኛል፣ የመጸዳጃ ቤት የለኝም። በዚህ ምክንያት የት እሄዳለሁ ብዬ ምግብ ከመብላት እከለከላለሁ አለው። ያም ወንድም ሰምቶ ወደ ቤቱ ሄደና ሲመሽ የሚወደውን ወንድም ጠርቶ ና ኢየሩሳሌም እንሂድ አለው። እርሱም አስቀድመን ጸሎት ሳናደርግ ለመንገድ ስንቅ ሳናዘጋጅ እንዴት ድንገት እንሄዳለን አለና መለሰለት። ያም ወንድም እንዲህ አትበል፣ ነገር ግን የምነግርህን ስማ። እነሆ የመጸዳጃ ቤቱ ሞልቶበት በረሃብ የሚሞት አንድ አረጋዊ አለ። ና ለእርሱ የፍቅርን ሥራ እንስራለት፣ የመጸዳጃ ቤቱንም እንጥረግለት። ወደ ኢየሩሳሌም መሄድ ያልኩህ ይህን ነው አለው። ያም ወንድም እሺ ቃልህ ያማረ ነው አለው። ትልቅ የጋን ስባሪ ይዘውም ሄዱ። ፍሬብሩክም ልብሱን አውልቆ ወደ መጸዳጃ ቤቱ ገባ። ሲገባም እስከ አንገቱ ድረስ ተዋጠ። ነገር ግን ጨክኖ ቆሻሻውን እያወጣ ለወንድሙ ይሰጠው። እርሱም በፍንችት በኩል ጥሎ ሲመለስ ይፈስ ነበር። ይህንንም ሌላ ሰው ሰርቶት የማያውቀውን ግብራቸውን እስኪነጋ ድረስ ሰርተው ፈጸሙ። ቦታውንም አጠቡት፣ አጸዱትም። ሰውነታቸውን የሚታጠቡ ዘንድ ወደ አጋት ወንዝ ሄዱ። ታጥበውም ወደ ቤታቸው ተመለሱና በዚያ ተቀመጡ፣ ማንም ሰው ስራቸውን እንዳያውቅባቸው። ነገር ግን ሽታው እስከ 7 ቀን ድረስ ቆየ። በዚህም የተነሳ የአደስ ቅጠል አጤሱበት፣ ሰውነታቸውንም በዕጣንም ይታጠኑት ነበር። ሽታውም እስኪጠፋ ብዙ ጊዜ ፈጀ። ይህንንም ነገር በደብረ ሊባኖስ ሆነ። ኢየሩሳሌም መሄድ ማለት ይህ ነው። የሰውን ጭንቀት መጋራት፣ የሰውን ችግር መፍታት፣ ከባቴ አበሳ መሆን፣ ጾም፣ ጸሎት፣ ስግደት፣ ትምህርት የጽድቅ መስሪያ መሳሪያዎች ናቸው። እነዚህ ነገሮች ወደ ጽድቅ ጎዳና የሚወስዱት ሰው አውሮፕላኑ በአየር ላይ የቆመበት ተሳፋሪ ነው። በየአካባቢያችን የሰው ችግር የሚታያቸው፣ አይተውም ለመፍታት የሚነሱ፣ ችግሩን ፈተውም ዘምሩልን የማይሉ ክርስቲያኖች ቢበዙ ኖሮ እነዚህ ሁሉ ችግሮች እየተቆለሉ ባላጎበጡን ነበር። ኑ ኢየሩሳሌም እንሂድ፣ የወንድሞቻችንን ችግር እንፍታ። ኑ ኢየሩሳሌም እንሂድ፣ የወንድሞቻችንን ጭንቀት እንጋራ። ኑ ኢየሩሳሌም እንሂድ፣ መናገር ለማይችሉት አንደበት እንሁን። ኑ ኢየሩሳሌም እንሂድ፣ ያፈሩትን ኀፍረት እናስወግድ። ኑ ኢየሩሳሌም እንሂድ፣ የሰዎችን ገደል እንሙላ። ኑ ኢየሩሳሌም እንሂድ፣ የሰዎችን ተራራ እናፍልስ። ኑ ኢየሩሳሌም እንሂድ፣ የሰለሉትን እጆች እናጽናና። ኑ ኢየሩሳሌም እንሂድ፣ የዛሉትን ክንዶች እናበርታ። ኢየሩሳሌም እዚሁ በሰፈራችን ነው። ኢየሩሳሌም እዚሁ በሰፈራችን ናት። ኑ ኢየሩሳሌም እንሂድ። እናመሰግናለን።